ጠቅላይ ሚኒስትር አብይ ዛሬ ጠዋት ወደ ሞቃዲሾ አቅንተው ከሶማሊያው ፕሬዝዳንት ሐሰን መሐመድ ጋር በሁለትዮሽ ጉዳዮች ዙሪያ ተወያይተዋል። ሁለቱ መሪዎች ከውይይቱ በኋላ ባወጡት የጋራ መግለጫ በሁለቱ ሀገራት መካከል ይበልጥ አመኔታ ለመፍጠር መስማማታቸውን ገልጸዋል። መሪዎቹ ለሁለቱ ሀገራት ዘላቂ ልማትና የኢኮኖሚ ውህደትን ለማምጣት የሚያስችሉ የጋራ መሰረተ ልማቶችን ለመገንባት መስማማታቸውንም መግለጫው ጠቅሷል። አንካራ ላይ የተደረሰውን የመሪዎች ስምምነት ለመተግበር የሁለቱ አገራት ባለስልጣናት በቅርቡ አንካራ ውስጥ የቴክኒክ ውይይት ማድረጋቸውን በማወደስ የሁለትዮሽ ገንቢ ውይይት እያደረጉ ለመቀጠል መሪዎቹ ቁርጠኝነታቸውን መግለጣቸውን ያመለከተው መግለጫው ሁለቱ ሀገራት ወታደራዊ አዛዦች በጸጥታ ዘርፍ ትብብር ለማድረግ በቅርቡ ሞቃዲሾ ውስጥ የደረሱበትን ስምምነትም በአዎንታዊ እርምጃነት እንዲያዩትም አውስቷል። አብይ ወደ ሞቃዲሾ ያቀኑት የኢትዮጵያ ወታደሮች በአፍሪካ ሕብረት የድጋፍ ሰጪና ማረጋጊያ ተልዕኮ ስራ በሚያደርጉት ስምሪት ዙሪያ የሁለቱ ሀገራት ወታደራዊ ሹሞች ስምምነት በተፈራረሙ ማግስት ነው። አብይ ወደ ሞቃዲሾ የዓለም አቀፍ አውሮፕላን ማረፊያ በደረሱበት ወቅት አልሸባብ በርካታ ሞርታሮችን ወደ አውሮፕላን ማረፊያው ማስወንጨፏ ተናግሯል። ይህን በየቀኑ አዳዲስ መረጃዎችን በማራኪ ሁኔታ የሚያቀርብላችሁን ቅኝት ዴይሊ channel subscribe በማድረግ አዳዲስ መረጃዎችን በጊዜው ያግኙ። በአማራ ክልል በግጭት ጉዳት የደረሰባቸውን መሰረተ ልማቶች መልሶ ለመገንባት 10 ቢሊዮን ዶላር እንደሚያስፈልግ የክልሉ መንግስት ማስታወቁን የክልሉ ቴሌቪዥን ዘግቧል። የክልሉ መንግስት ይህን ይፋ ያደረገው የክልሉ ከፍተኛ የስራ ኃላፊዎች፣ የዓለም አቀፍ ድርጅቶችና አጋር አካላት ተወካዮችና አምባሳደሮች በተገኙበት ዛሬ በአዲስ አበባ በተካሄደው የክልሉ የሰብአዊ ድጋፍና የመልሶ ግንባታ ስራዎች የግምገማና የምክክር መድረክ ላይ ነው። የክልሉ የፋይናንስ ቢሮ በክልሉ በግጭቱ ሙሉ በሙሉ ውድመትና ጉዳት የደረሰባቸውን መሰረተ ልማቶች መልሶ ለመገንባት በየዓመቱ በጀት እየመደበ ቢሆንም፣ ሆኖም ከጉዳቱ መጠን አንጻር የክልሉ በጀት በቂ እንዳልሆነ በመድረኩ ላይ ባቀረበው ሪፖርት ገልጿል ተብሏል። ቢሮ ክልሉ ከግጭት በተጨማሪ በድርቅና በበሽታዎች ምክንያት ከፍተኛ ጉዳት የደረሰበት እንደሚገኙ መግለጡንም ዘገባው አመልክቷል። በክልሉ እስካሁን የዘለቀው ግጭት ትልቅ ፈተና እንደሆነ መቀጠሉን በመጥቀስ የዓለም አቀፍ የልማት ድርጅቶች ድጋፋቸውን አጠናክረው እንዲቀጥሉ ጠይቋል። እናት ፓርቲ፣ መኢአድ፣ ከኢህአፓ እና አማራ ግዮናዊ ንቅናቄ በቅርቡ በአማራ ክልል በምስራቅ ጎጃም ዞን ጎንቻ ሲሶ አኔሳ ወረዳ አንጋሽ በተባለ ቀበሌ ልዩ ስሙ ሐሙስ ገበያ በተባለ ስፍራ የካቲት 13 ቀን የተፈጸመው የድሮን ጥቃት የመንግስታዊ ሽብር ማሳያ ነው በማለት ዛሬ በጋራ ባወጡት መግለጫ አውግዘዋል። ፓርቲዎቹ በጥቃቱ ታዳጊ ህጻናትን ጨምሮ 16 ንጹሐን ሰዎች እንደተገደሉና ሌሎች 11 ሰዎች ክፉኛ እንደተቆሰሉ ገልጿል። ፓርቲዎቹ መንግስት ፖለቲካዊ ድክመቱን ለመሸፈን የጸጥታ ኃይሉን ወደ ፖለቲካው በመሳብና እንዲህ ያሉ በጦር ወንጀል ጭምር የሚያስጠይቁ የንጹሐን ጭፍጨፋ፣ መሰወርና የዘፈቀደ ግድያዎችን እንዲፈጽሙ የእጅ ጥምዘዛ ያህል ያስገድደውና እያሳሳተው ይገኛል በማለት ከሰዋል። ፓርቲዎቹ መንግስታዊ ሽብርና የጦር ወንጀል ሲሉ የጠሩትን የድሮን ጥቃት ዓለም አቀፉ ህብረተሰብ፣ የፖለቲካ ልዑካን፣ የሃይማኖት አባቶች፣ ምሁራን፣ የመገናኛ ብዙሃንና የሰብአዊ መብት ተሟጋቾች እንዲቃወሙት ጠይቋል። ይህን በየቀኑ አዳዲስ መረጃዎችን በማራኪ ሁኔታ የሚያቀርብላችሁን ቅኝት ዴይሊ channel subscribe በማድረግ አዳዲስ መረጃዎችን በጊዜው ያግኙ። የኢትዮጵያ ሲቪል ማህበረሰብ ድርጅቶች ባለስልጣን ባለፈው ታህሳስ በህግ ከተሰጣቸው ተልዕኮ ውጪ ተንቀሳቅሰዋል በማለት ያገዳቸው የመብት ተሟጋች ድርጅቶች ጉዳይ በህግ አግባብ ብቻ እንዲታይ ማሰቡን ሸገር ዘግቧል። አዲሱ የድርጅቱ ኮሚሽነር ብርሃኑ አዴሎ ባለስልጣኑ ያገዳቸው የመብት ተሟጋች ተቋማት ጉዳይ በሲቪል ማህበራት አዋጅ መሰረት በህጋዊ አግባብ ብቻ እንዲታይ ለማሳሰብ ከባለስልጣኑ ከፍተኛ ኃላፊዎች ጋር መከራከራቸውን እንደነገሩት ጣቢያው ጠቅሷል። ኮሚሽነሩ ብርሃኑ በዚሁ ጉዳይ ዙሪያ ከባለስልጣኑ ከፍተኛ የስራ ኃላፊዎች ጋር በመግባባት ላይ እንደደረሱ ገልጸዋል ተብሏል። ኢስማኮ በዛሬው ዕለት በሰብአዊ መብቶች ዙሪያ ከሚሰሩ መንግስታዊ ካልሆኑ የመብት ተሟጋች ማህበራት ጋር ውይይት እንደሚያደርግ መስማቱን ዘገባው ጠቅሷል።
የአሜሪካው ፕሬዚዳንት ዶናልድ ትራምፕ ኢትዮጵያን ጨምሮ በተለያዩ የአፍሪካ ሀገራት የኤሌክትሪክ ኃይል ተደራሽነትን ለማስፋፋትና ሽፋኑን በእጥፍ ለማድረግ አሜሪካ ስትተገብረው የቆየችውን ፓወር አፍሪካ የተሰኘው ፕሮጀክት እንዲቋረጥ ማድረጋቸውን ዓለም አቀፍ የዜና ወኪሎች ዘግበዋል። ፓወር አፍሪካ በአገሪቱ በተለያዩ ሀገራት ለኤሌክትሪክ ኃይል ማስፋፊያ የሚሰጣቸው ድጋፎች እንዲቋረጡ እንደተወሰነና የተቋሙ ሰራተኞችም እንደተሰናበቱ መስማማታቸውን የዜና ምንጮች ጠቅሰዋል። አፍሪካ ውስጥ ከሚንቀሳቀሱ የአሜሪካ ኩባንያዎች ጋር የተገናኙ የፕሮጀክቱ ሰራተኞች ግን በሌሎች የአሜሪካ ድርጅቶች ስር እንዲቀጥሉ ለማድረግ ታስቧል ተብሏል። የፕሮጀክቱ መቋረጥ ከሰሃራ በታች ያሉ አገራት የኤሌክትሪክ ኃይልን ተደራሽነት ለማስፋፋት የሚደረገውን ጥረት በእጅጉ ሊያጓትተው እንደሚችል ተሰግቷል። ፓወር አፍሪካ ፕሮጀክትን በበላይነት የሚያስተዳድረው የአሜሪካው ዓለም አቀፍ የተራድኦ ድርጅት ዩኤስኤአይዲ ሲሆን ፕሮጀክቱን ከ10 ዓመታት በፊት የጀመሩት ፕሬዚዳንት ባራክ ኦባማ ነበሩ። ይህን በየቀኑ አዳዲስ መረጃዎችን በማራኪ ሁኔታ የሚያቀርብላችሁን ቅኝት ዴይሊ channel subscribe በማድረግ አዳዲስ መረጃዎችን በጊዜው ያግኙ።